Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም።
ብሬክስ ነኝ። በዋትሳፕ እያወራህ የነበርና የሆነ አረብ እየደበደበ የሚያሳይ ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህልኝ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ፣ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ፣ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ።
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ ገባ ያለች ገጠር ቦታ።
እሺ፣ ወደ ሳውዲ ከመጣ ምን ያህል ጊዜ ሆነዋል?
ወደ ሳውዲ ከመጣሁኝ 7 ወር ከ10 ቀን ምናምን ሆኖኛል። እና እኔ የመጣሁት ስመጣ በሹፌርና ሹፌርና ተብዬ ነው የመጣሁት። ሁሉ ነገር ወጪ የከፈልኩኝ፣ ሁሉም ቪዛ የለ ምን የለ ሁሉ ነገር በእኔ ነው ወጪ። ከዛ ከመጣሁ በኋላ አስገድደው በቃ ወደ ገጠር ወሰዱኝና ግመል ነው የምጠብቅ አሉኝ። በቃ እሪ ያልኩ በሰዓቱ እኔም ሰው የለኝም፣ ዘመድም እዚህ ሳውዲ ስለሌለኝ ምንም ማድረግ አልቻልኩም። ተበድሬ መጥቼ ብዬ በቃ እኔም መስራት ጀመርኩኝ። አማራጭ ስለሌለኝ ብጮህ የሚደርስልኝ ስለሌለ ግን በቃ እና በየጊዜው በቃ መደባደብ፣ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል። በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ ሆኖ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም?
አዎ፣ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንደ አጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ፣ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገኝ።
ምን ያህል ይርቃል ከሪያድ አንተ ያለህበት ቦታ?
አሁን የ2 ሰዓት መንገድ፣ የ1 ሰዓት ተኩል መንገድ ነው።
የ1 ሰዓት።
ብዙም አያውቀውም። እኔ አላቱል እንደመጣሁ ነው። ቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay። አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም። ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነ በአንድ የሚሆን በሌላ መንገድ ሰውየው ቪዲዮውን ቢያየው ለአንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው ይሄንን እንትንም ቀጥታም ደውዬ እንትን እያልኩ ያለሁት እና
በቃ ይድረሱልኝ። እኔ ከአቅሜ በላይ ነው። አንደኛ የመጣሁበት በሹፍርና ነው። ሁለተኛ ግመል እየሰራው ነው፣ እየተደበደብኩ ነው። ራቲብ በደንብ አይሰጠኝም እና እባካችሁ ሪያድም ያላችሁ ኤምባሲም የትም ቦታ ሆኖ በቃ የኢትዮጵያ ሕዝብ እርዱኝ። እኔ ከዚህን ጭንቅ አውጡኝ እባካችሁ እለምናችኋለሁ። እኔ ዘመድም የለኝ እንደምታዩት ይኸው ብሬክስን በስንት መከራ አገኘሁት። እሱ ነው ወንድሜ። እኔ ዘመድ የለኝም። እባካችሁ እርዱኝ።
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥምህ እንመኛለን። ነገር ግን በሳውዲ አረቢያ ሰላም አደርክ?
ደህና አደርክ ብሬክስ?
አለን። በሰላም ደረስ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ እንኳን በሰላም ደረስክ። ዋናው ኤምባሲ ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳውዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይህንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳውዲ አረቢያ የሄደው በሹፌርነት ስራ ሲሆን ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር። እንደዛም ሆኖ ብዙ ወጪ አውጥቼ ስለመጣው እህት ወንድም ዘመድ ስለሌለኝ ብሎ ምንም አይነት አማራጭ ስላልነበረው ሁሉም ነገር ችሎ ለ7 ወራት በዛ የግመል እረኝነት ላይ እንዲሰራ ተገደደ። ነገር ግን የአሰሪው ባህሪ በቪዲዮ ላይ እንደተመለከታችሁት ለ7 ወራት ያክል ደሞዝ ሲጠይቅ፣ የሚበላ የሚጠጣ ነገሮችን ሲጠይቅ ሁልጊዜ እየሄደ በዚህ መንገድ እንደሚደበድበው በቪዲዮ ላይ ተናግሯል። እንግዲህ ይህንን ወንድማችን በግመል እረኝነት ተሰማርቶ የሚገኘው ሰሐራ ላይ ስለሆነ በዛ ቦታ ላይ ማንም የሚደርስለትም ሰው ስለሌለ ሁሌም ሲደበድበው አልቅሰው ዝም ከማለት ውጭ ምንም አይነት መፍትሄ መፍጠር አልቻለም። ነገር ግን በትናንትናው ዕለት አሰሪው ተቆጥቶ ሲያናግረው ልክ እንደ ሁልጊዜው ዛሬም ሄዶ ሊደበድበው እንደሚችል ስላወቀ በዛ ቦታ ላይ ቢጮህ ማንም የሚደርስለት ሰው እንደሌለ ስለሚያውቅ እየደረሰበት ያለን በደል ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ኤምባሲ እንዲደርሱለት ለማሳየት የነበረው አማራጭ ሞባይሉን ከፍቶ record ማድረግ ነበር። በዛም ምክንያት ሰውየው ከመምጣቱ በፊት ሞባይሉ ከፍቶ record እንዲያደርግ ተገደደ ማለት ነው። ከዛው ከነበረበት ቦታ አንድ አረብ ተባብሮት በመኪና ወደ ከተማ እንዲወስደው አደረገ። ይህንን አረብ ወደ ከተማ ካስገባው በኋላ ደግሞ ታክሲ ይዞ በሳውዲ አረቢያ ሪያድ ላይ ወደሚገኘው የኢትዮጵያ ኤምባሲ ደርሷል ማለት ነው። በእውነቱ እጅግ በጣም ደስ ብሎኛል። በሪያድ የሚገኘው የኢትዮጵያ ኤምባሲ ልጁን ተቀብሏል። በዚህ ኢትዮጵያዊ ወንድማችን ላይ የደረሰውን በደል ተከታትላችሁ አንጀት አርስ የሆነ ዜና እንደምታሰሙን ተስፋ አደርጋለሁ። ከትናንት ጀምሮ ይህንን ቪዲዮ ለሚመለከተው አካል እንዲደርስ like፣ share በማድረግ ለተባበራችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁ። እኛ ከተባበርን የማይፈታ ችግር እንደሌለ ሁልጊዜም እያሳየን ነው። ለዚህም ለትብብራችሁ እጅግ አድርገን ከልብ እናመሰግናለን። እንዲሁም በሳዑዲ የሚገኘው ወንድሜ ታጠቅ በአንድ በኩል ይህንን መረጃ ለኤምባሲዎች ጋር እንዲደርስ አድርጎ ነበር። ለዚህም ላደረግከው ጥረት እጅግ አድርገን ከልብ እናመሰግናለን። ከዚህ በኋላ ያሉት ነገሮችም ኤምባሲያችንም ያለበትን መረጃ ያወጣል ብዬ አምናለሁ። እንዲሁም እኛም እየተከታተልን ያሉትን መረጃዎች ወደ እናንተ እናደርሳለን። እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ።
ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንደሰማችሁት እንዳያችሁት ነው። ከመጀመሪያው እስከ መጨረሻው አሁን እስካለበት ደረጃ ድረስ አድርሻችኋለሁ። የዚህን ልጅ ጉዳይ በጣም ያሳዝናል። ወንድማችን አይታችኋል፣ በጭካኔ እንዴት እንደሚቀጠቅጠው እንዴት እንደሚደበድበው ምን አክል እንደ አህያ እንደ እባብ እየቀጠቀጠው በዚህ በረሃ ላይ ደሞዝ የለ ምግብ የለ በዚህ በረሃ በቃ ሁሌም ስለሚቀጠቅጠው ነው። እንግዲህ ዛሬ መጨረሻ ፈጣሪ እውነቱን ሊያወጣለት ሲል ነው ማለት ነው። ይሄን ቪዲዮ አድርጎ ልጁ ይሄን ነገር ያመጣው ማለት ነው። እና ፍትህ ለወንድማችን። አሁንም like፣ share፣ subscribe አድርጉ ወገኖቼ ማለት ነው። እንደዚህ እንድረስ። የሆነ ነገር ሲደርስባቸው ሞቱ ከሚባለው ቀድመን ሞቱ ብለን ፍትህ ከምንል በህይወት እያሉ ፍትህ ብለን እንደዚህ መጮህ አለብን። አያችሁ፣ አሁንም ሚዲያ ላይ በደንብ share በ like ማድረግ አለባችሁ። ለምንድን ነው ሚዲያ ላይ ከተንጫጫ ነው የኤምባሲው የሚደርሰው ማለት ነው። ልጁ እምቤቶ የሪያድ ኤምባሲ ላይ ሄዷል። ግን ይሁን እንጂ ምንድን ነው መሰላችሁ ይሄ ልጅ አሁን እዛ ቦታ ላይ ሆኖ ይሄ ቪዲዮ ባይሰራ ዝም ብሎ እዛው እንዳለ በስልክ ደውሎ ኤምባሲዎችን ድረሱልኝ ቢላቸው አይደርሱለትም። ስልኩንም አያነሱም። አርፈ ስራ ምናምን ብለው ነበር የሚሰድቡት። አያችሁ ስንት እህቶቻችን በዚህ ምክንያት ነው የነሱ አለመቀበል ነው። ግን ይሄ ልጅ በጣም ነው የሚደነቀው። በጣም ወንድ ጎበዝ ጀግና ነው። ብዙዎቻችን ከዚህ ልጅ መማር አለባችሁ ወንድም እህቶቼ። ምክንያቱም እንደዚህ አይነት ነገር ችግር ሲደርስባችሁ ቪዲዮ ደብቃችሁ ቅረጹና ለሚመለከተው አካል ሚዲያ ላይ ልቀቁት። ከዛ በኋላ ህዝብ ያያል፣ እናንተም ህዝብ ይደርስላችኋል፣ ህይወታችሁን ታድናላችሁ። ይሄ ልጅ ህይወቱን አድኗል። ቢመታው አሩን ያበላዋል። አረብ ፈሪ ነው። እንኳን ይሄ ልጅ ይቅርና ማለት ነው እኔ ሴቷ ይሄን ሰውዬ በትሩን ቀምቼ ነው አሩን ማበላው። ግን የሰው ሀገር የሰው ስለሆነ ነው። ይሄ ልጅ ፈርቶት አይደለም ይሄን ነገር ያደረገ። ጎበዝ ጀግና ነው። አሁን ይሄ ልጅ ተገሎ ቢጣል አበሻ አበሻን ገደለ ነው የሚባል። እዚህ በረሃ ላይ ማንም አይጠይቀውም። ሙቶ ተገኘ ይባላል። አረብ ነው ሀበሻ ነው ማነው የገደለው አይታወቅም። ግን ይህ ልጅ ጀግናና ጎበዝ ስለሆነ ቪዲዮ ቀርጾ ወደሚመለከተው ብሬክስ ጋርም ሌሎች ቦታም ልኮ ህይወቱን አትርፈዋል። ስለዚህ ጥሩ የሳውዲ አረቢያ ቀልድ የለም። ያችን ልጅ ትዝ ይላችኋል፣ በመኪና ስትጎተት የነበረችው ልጅ እነሱ እስር ቤት ናቸው። እሷ 25,000 ሪያል ተሰጥቷት ካሳ ወደ ሀገሯ እንድትሸኝ ተደርጋለች ያቺ ልጅ።
ስለዚህ ይሄም ወንድማችን ካሳ ይሰጠዋል፣ የሞራል ካሳ የተደበደበበት፣ ይሄም ሰውዬ እስር ቤት ይገባል። ጥሩ ዜና እንሰማለን ብዬ ተስፋ አደርጋለሁ። አሁንም ሁላችሁም like፣ share እያደረጋችሁ ጎበዝ ሁኑ፣ በርቱ። ለሚመለከተው አካል ይሄ ቪዲዮ እንዲደርስ እያንዳንዳችሁ ስሩ። ለዚህ ልጅ እንደዚህ እንሁን፣ እንተባበር፣ ኢትዮጵያን እናስከብር ራሳችንን። አረቦች ራሱ ያከብሩናል እኛ እንደዚህ ስንሆን ተባብረን አንድን ሰው እንደዚህ ጉዳት ሲደርስበት እንትን ስንል በጣም እነዚህ አበሾች ይዋደዳሉ ነው የሚሉት። እና ስለዚህ እኛ ሞራል መሆን አለብን። ከወንድማችን ተምራችሁ ሁላችሁም እንዳትመቱ፣ ወንጀል ላይ እንዳታደርሱ፣ ራስን መከላከል ያለ ነው። ግን ይችን ቪዲዮ ጎበዝ፣ እንደውም ከዚህ ከቪዲዮ በኋላ አሩን አብልቶት በሆነ እንዴት ደስ ይለኛል የእውነት። እና በጣም በሚያሳዝን ሁኔታ ነው። እግዚአብሔር ይመስገን አሁን ያለበት ቦታ ጥሩ ነገር ላይ ነው ያለው። ሁላችሁም like፣ share፣ subscribe አበረታቱን። ድምፅ እንሁን፣ ድምፅ ለሚገባው። እወዳችኋለሁ። ሰላማችሁ ይብዛልኝ። ደስ የሚል ዜና ነው የሰማነው።